ሰላም ሰላም ውድ የኢትዮቴክ ዩቲዩብ ቻናላችን ቤተሰቦች፣ እንደምን ዋላችሁልን? እግዚአብሔር ይመስገን እኛ በጣም ደህና ነን። እንግዲህ ለዛሬ ደግሞ እጅግ አስገራሚ የሆነ ከሰሞኑን ወሬዎችም ጋር አብሮ የሚሄድ ማለትም የ4 ቢሊየን የችግኝ ተከላ በኢትዮጵያን ጠቅላይ ሚኒስትር ዶክተር አብይ በጠቅላይ ሚኒስትራችን initiative ተነሳሽነት እንግዲህ የተያዘ 4 ቢሊዮን ችግኞችን የመትከል ከፍተኛ እቅድ አለ። በሐምሌ 22ም ማለትም ነገ ማለት ነው እንግዲህ በከፍተኛ ሁኔታ በሀገር አቀፍ ንቅናቄ የአረንጓዴ ቀንን እናከብራለን። ወደ 200 ሚሊየን የሚሆኑም ችግኞችን ይተከላሉ ተብሎ እቅድ ተይዟል።
ሚሊየን
በዚሁም ውስጥ እንግዲህ አስገራሚ የሆነ የቴክኖሎጂ ግኝት በሚባል ደረጃ አንድ የኢትዮጵያውያን የኢትዮ ሮቦ ሮቦቲክስ የሚባል የአገር በቀል የቴክኖሎጂ ትምህርት ቤት አለ። የዛ ተማሪዎች በጣም ህጻናት ልጆች ናቸው፣ ወጣቶች ናቸው። እነሱ እንግዲህ ሮቦቶች እና የተለያዩ ፈጠራ ስራዎች ይሰራሉ። በዛም እንግዲህ ለዚህ ለሐምሌ 22ቱ የችግኝ ተከላ አንድ ያዘጋጁት ሮቦት አለ። ይህም እንግዲህ ሮቦት በጣም በአስደናቂ ሁኔታ እንግዲህ ችግኝ ተከላው ላይ ይሳተፋል የሚል አይነት
የሚገርም ነው
እንትን አለ። እንግዲህ እነኚህ ህጻናቶች በሚገርም ሁኔታ ኢትዮ ሮቦ ሮቦቲክስ የሚያሰለጥናቸው፣ በነገራችን ላይ ከዚህ ቀደም ኢትዮ ሮቦ ሮቦቲክስ በብዛት የሚታወቀው እንደዚህ የ robotic እቃዎችን ወይም ሮቦቶችን፣ የሚገጣጠሙ ሮቦቶችን ማለት ነው፣ ፕሮግራም ያልተደረጉ ማለት artificial intelligence AI language ያልተጻፈባቸው ዝም ብሎ ሮቦቶች ግዑዝ እቃዎቹን ማለት ነው metal ኡን ያመጣና ለትምህርት ቤቶች አዲስ አበባ ውስጥም ላሉ ለክፍለ ሀገርም ላሉ ትምህርት ቤቶች እንደዚህ አይነት ህጻናትን innovation እና ቴክኖሎጂ ለማስተማር የሚፈልጉ ትምህርት ቤቶች ጋር በመነጋገር ለሮቦቲክስ የሚሆን ሮቦቶችን ይሸጣል ማለት ነው፣ ያስመጣል። ለከፍተኛ ትምህርት ተቋማትም እንደዚሁ ዘርፈ ብዙ የሆኑ ሮቦቶችን እንግዲህ ተነቃቅለው ነው የሚመጡት። እዚህ ገጣጥሞ ልጆቹ የሚሰሩበት ማለት ነው። ፕሮግራም አድርገዋቸው ኮድ ጽፈውባቸው ለአገልግሎት እንዲቀርቡ የሚያደርጉ ነውና ሮቦቶችን እንግዲህ በማስመጣት ነበር የሚታወቀው። ከዛም እንደገና ደግሞ የተለያዩ ተማሪዎችን እንደዚህ በ summer ና በ regular ም ጊዜ የ innovation የፈጠራ ችሎታቸውን ለማካበት እንግዲህ ሮቦቶችን ኮድ እንዲያደርጉ language አለው የ robotics language ራሱ። እነሱን እንግዲህ በማስተማር በማስጠናት ህጻናቶች ወጣት ልጆችን በአፍላነት እድሜያቸው ከቴክኖሎጂ ጋር ተናበው የሰው ሰራሽ አስተውሎት የተተገበረበትን ሮቦቶች እንዲሰሩ encourage የሚያደርግ የሚያበረታታ በጣም የሚገርም ትምህርት ቤት ነው። በግሌ በጣም የማደንቃቸው ትምህርት ቤቶች ናቸው አሉ። በነገር ላይ ሌሎችም አሉ። አይኮግ ላብስ የሚባል international lab አለ። ሌሎችም አሉ እንደዚህ አይነት እንደ ኢትዮ ሮቦ ሮቦቲክስ አይነት በቁጥር ትንሽ ቢሆኑ ማለት እና በጣም በሚያስገርም ሁኔታ እንግዲህ ነገ በሐምሌ 22ቱ ሀገር አቀፍ የችግኝ ተከላ የአረንጓዴ ቀን ላይ የሚሳተፍ እንግዲህ አንድ ሮቦት አዘጋጅተዋል። ከዛ በኋላ ነው ይፋዊ እንግዲህ ከዛ በኋላ ያው ሮቦትነቱን አውጆ ከዛ በኋላ ይፋዊ ምርቃት ያደርጋል ማለት ነው። ይህ ሮቦት አደይ አበባ ስቴዲየም አካባቢ አዲሱ የአዲስ አበባችን ውበት ከሆነው ወደ 70,000 ሰዎችን የሚታደሙበት ስቴዲየም አዲሱ አደይ አበባ ስቴዲየማችን አካባቢ ነው ማለት ነው።
ሰዎች ተመልካች
ይህ የኢትዮ ሮቦ ሮቦቲክስ ተማሪዎች የሰሩት አዲስ ሮቦት እንግዲህ ለመጀመሪያ ጊዜ ይፋዊ ስራውን የሚጀምረው አበባ አትክልት በመትከል አሻራውን ያኖረዋል ማለት ነው። ይህም ሮቦት እንደ ኢትዮጵያዊ እንደኛ እንደኔና እንዳንተ ዜጋ ነው። ስለዚህ አትክልት ተክሎ ዜግነቱን እንግዲህ ፊርማውን ያደርቃል ማለት ነው። ምን አስተያየት አለ? ስለዚህ
አይ እውነቱን ለመናገር በጣም ደስ ብሎኛል። ምክንያቱም በእኛው ልጆች እንደዚህ መሰራቱ ከዛም ያለፈም ደግሞ እንደዚህ አይነት ስራዎችን ከዚህም በፊት ቀደም ጃፓን ላይ አሜሪካን ላይ ነበር እንደዚህ አይነት ነገሮች የምናየው። ለመስተንግዶ ቀረቡ ለምን ቀረቡ ምናምን ተብሎ ዜና ላይ እናይ ነበረ። አሁን ግን ሀገራችን ላይ እንደዚህ አይነት ነገር ተሰርቶ ከዛ ለዛውም አትክልት ሲተክል ማየታችን በጣም ደስ የሚል ነገር ነው። እኔም ደስ ብሎኛል በእውነቱ።
ቻይና ሀገር በነገር ላይ አስተናጋጅ ሮቦት ነው። Interview job interview ሮቦቶች ያደርጋሉ። የስራ መጠይቅ ቃለ መጠይቆችን ሮቦቶች ያደርጋሉ። ምክንያቱም አያዳሉ ገባ የምታውቀው ሰው አሁን አንተ job interview ቢመጣና አንተ ፈታኝ ብትሆን ምን አይነት feeling ሊኖር እንደሚችል ታውቀዋለህ።
ጾታም ነገር አለ።
አዎ።
ወንድ ነው ሴት ነው ሲባል
ሮቦት ግን አያዳላም። ዜና አንባቢዎች ሮቦቶች አሉ። ዓለም ላይ ቻይና ውስጥ አሁን tangible የሆነ የሚሰራ እንደዚህ ያሉ ናቸው። አስተናጋጅ የሆቴል five star ሆቴሎች ምናምን ከ reception ጀምሮ አስተናጋጆች።
የሆቴሉን ግን አልወደውም እኔ ሰው ካላስተናገደኝ እኔ አይመቸኝም።
ብቻ ዞሮ ዞሮ ምንድነው ሮቦት ያው አሁን ላይ ቴክኖሎጂን እየወረሰ ያለ በጣም ብዙ አይነት በዚሁ በኢትዮቴክ ዩቲዩብ ቻናላችን፣ በነገር ላይ ከዚህ ቀደምም ገና ቻናላችን እንደተከፈተ አካባቢ የኤልጂ ሮቦቶች፣ የሰውን ጉልበት ስራ የሚያግዙ ሮቦቶች ምናምን እያል በብዙ አይነት መልኩ እንትን ብለናል። የሁንዳይም መኪና የሚመስል ሮቦት ከፍተኛ የሆነ እንደ ቀይ መስቀል አይነት መኪና ነው። ዳገቶችን በጣም አለቶችን ምናምን እንትን ብሎ መውጣት የሚችል መኪና ነው። ይተጣጠፋል መኪና ነው። ነገር ግን ደግሞ emergency ባለበት፣ የጉዳቶች ባሉበት የቀይ መስቀል መኪና ነው። በቃ የሰው hardship ን እዛ ድረስ አድርሶ፣ ከዚህ በፊት ቀይ መስቀል መኪኖች ምንድን ነው የሚያደርጉት? ሰዎችን እዛ ቦታ ላይ ያደርሱ ነው፣ ጫፍ ላይ ያደርሰው ከዛ በኋላ ያው የ first aid ባለሙያው ነው ወደ ውስጥ ገብቶ ስራውን የሚሰራው።
የሚጨርሰው፣
አሁን ግን እነኚህ መኪኖች ውስጥ ድረስ አለትም ከሆነ አቀበትም ከሆነ ጭቃም ቢሆን ሙሉ በሙሉ ከባለሙያዎቹ ጋር አብሮ ገብቶ serve ማድረግ የሚችል አይነት ሮቦቶችም እንግዲህ በኢትዮቴክ የዩቲዩብ ቻናላችን በስፋት ጊዜ ሰጥተን የሰራንባቸው ሁኔታዎች አሉ። አሁን ደግሞ በጣም በሚያስደንቅና ኩራት በሚሰማን ደረጃ ኢትዮጵያውያን ወጣቶች፣ ሊያውም ህጻናቶች ናቸው፣ በጣም ወጣት በሚባሉ ደረጃ ማለት ነው፣ ልጆች በሚባሉ ደረጃ የኢትዮ ሮቦ ሮቦቲክስ ተማሪዎች እንግዲህ የሐምሌ 22ቱን የችግኝ ተከላ፣ አገር አቀፍ የችግኝ ተከላ ውበት የሆነ አንድ ሮቦት ሰርተው ችግኝ ሊተክል እንደሆነ የሰማንበትን መረጃ ለኢትዮቴክ ዩቲዩብ ቻናላችን ሹክ ያልንበት ነው ማለት ነው። እንግዲህ መረጃችንን ከወደዳችሁትና ከተመቻችሁ like አድርጉ፣ ሌሎችም ጋር እንዲደርስ share ማድረጋችሁን እንዳትረሱ። ኢትዮቴክ ዩቲዩብ ቻናል የእናንተ። ቻው።